ሰላም ጤና ስጥልኝ ውድ ተመልካቾቼ እንደምን አላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። የበቆሎ ገንፎ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። እዚህ ጋር ያሉኝን ነገሮች እናገራለሁ። እዚህ ጋር የታጠበ ዶሮ የእግሩን part ነው ይዤ የመጣሁት። እሱን ነው የምሰራው ዛሬ። በደንብ አጥቤ እንደዚህ አዘጋጅቸዋለሁ ማለት ነው። ይሄኛው ደግሞ የበቆሎ ገንፎ ለበቆሎ ገንፎ የሚሆን ዱቄት ነው፣ ሽርክቱ ማለት ነው። ከዛ ሽንኩርት አለኝ፣ ቲማቲም፣ ማጂ፣ ጨው፣ የጠርሙስ ቲማቲም ማለት ነው። ከዛ ዘይት አግያለሁ እንደዚህ ድስቴ ላይ። ከዛ ዶሮዎችን በሙሉ እዚህ ውስጥ ከትና በደንብ ጠብሳቸዋለሁ ማለት ነው። በደንብ እንደዚህ ከጠበስናቸው በኋላ brown እስከሚሆን ድረስ በደንብ መጥበስ አለብን። አንዳንዴ ደም ሊኖራቸው ይችላል። በደንብ በዘይት ስንጠብሳቸው ይበስላል ማለት ነው። በዛ ነው መብሰሉ የሚታወቀው። ከዛ ሽንኩርቴን እጨምራለሁ። እዚህ ጋር ለበቆሎ ገንፎ ውሃ እያፈላሁ ነው። ከዛ ሽንኩርቱንና እንትኑን እጠብሳለሁ እንደዚህ። ከዛ የበቆሎ ገንፎ መስሪያውን ይሄ በቆሎ ዱቄቱን በውሃ በደንብ እንደዚህ በጠብጠዋለሁ። እንደዚህ ተበጥብጦ ከፈላ ውሃ ላይ ነው የሚጨመረው። ከዛ እንዳይጓጉል በደንብ እንመታዋለን ማለት ነው። ትንሽ እስኪ ውሃ ድረስ ዝም ብለን እና እያማሰልን እንቆያለን ማለት ነው፣ እንዳይጓጉልብን እንደዚህ እናማስለዋለን። ከዛ ቲማቲም ጨምርበታለሁ። ሽንኩርትና ዶሮ ከተዋሃደ ከተጠበሰ በኋላ ቲማቲም ጨምርበታለሁ። የዚህ የዶሮ አሰራር የፓፕ ማባያ ብዙ አይነት አሰራር አለው። ዛሬ አንደኛውን ነው ይዤላችሁ የመጣሁት። እንደምትወዱት ተስፋ አደርጋለሁ። ይሄንን ይመስላል። አሁን ራሱ እየበሰለ ነው። እንደዚህ ደረጃ ደርሷል። ራሱ ሲፈላ እንደዚህ ነው የሚወፍረው እና ከቀጠነ ደግሞ ከቀጠነ ላዩ ላይ ትንሽ ዱቄቱን የበቆሎ ዱቄቱን ከላይ ነስነስ ማድረግ ይቻላል ማለት ነው። ከዛ እዚህ ጋር ሶሴን እጨምራለሁ እና እዚህ ሀገር ይሄ ምግብ በጣም ተወዳጅ ነው። እኛ ኢትዮጵያ እንጀራ እንደምንመገበው የነሱ አንደኛ ምግባቸው ነው ይሄ። እና ሴቶች እዚህ ሀገር በ shape ይታወቃሉ። ሁላቸውም ከወገባቸው በታች ሰፋ ሰፋ ያሉ ናቸው። ቦርጭ አያስወጣም። ያው ከበዛ ቦርጭ ያስወጣል፣ ግን በብዛት የሚያወፍረው ከወገብ በታች ነው እንጂ ቦርጭ አያወጣም ይሄ ምግብ። እና እኔ ልጆቼም ራሱ ይበሉታል። የበቆሎ ገንፎ የሚበላ ልጅ በጣም ጠንካራ ነው የሚሆነው። እንደምትመለከቱት አሁን እየወፈረ ነው። ከዚህ ላይ አሁን ዱቄት የበቆሎን ዱቄት እላዩ ላይ ነስነስ አደርግበታለሁ ማለት ነው። ከዛ እንደዚህ ካለ በኋላ ማጂ ጨምርበታለሁ። ማጂ ጨምሬ እንደዚህ ደግሞ በርበሬ ጨምርበታለሁ። ያው እንደምንፈልገው taste መስራት ነው። እኔ ለ taste ኡ ብዬ ነው ትንሽ በርበሬ ጨመርኩበት። ይሄንን ምግብ ልጆችም family የሚመገበው ነው። እና የቅድሙን ዱቄት ከጨመርንበት በኋላ እንደዚህ አድርገን በምንፈልገው መጠን እናገነፈዋለን ማለት ነው። የቅድሙ ከበሰለ በኋላ ዱቄት፣ ከዱቄት በኋላ እንደዚህ ማገንፋት ነው። ከዚህም በኋላ ከዛ ክድን እያደረግን እንደ ገንፎ እንደኛ ሀገር ገንፎ እያበሰልን እየከደንን እያማሰልን እንተወዋለን ማለት ነው። ይሄንን ይመስላል chicken ኑ ደግሞ ዶሮ። ከዛ ትንሽ ውሃ ጠብ አድርጌ የሚበቃኝ ሶስ ይሄን የሚያክል ነው። በጣም እንዲቀጥን አልፈልግም። ይሄን የሚያክል ሶስ ይበቃኛል። ይሄ ልስልስ ያለ ሶስ ነው፣ እንደ ወጥ አይደለም።
ለገንፎ ማባያ በጣም ቆንጆ ነው። ለስለስ ያለ ገንፎ ደረቅ ያለ ነገር ስለሆነ ለስለስ ያለ ነው የሚያስፈልገው። በዚህ ሁኔታ ተጠናቋል ማለት ነው። ይሄኛው ገንፏችንም እዚህ ደረጃ ደርሷል። መብሰሉን የምታውቁት ራሱ smooth ይሆናል። በቃ እንደምታዩት ላግ ላግ ይላል። አሁን ይሄ ደርሷል ማለት ነው እና በጣም ተወዳጅ ምግብ ነው። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ገበታ አቀርባለሁ። ይሄ እንደዚህ አድርጌ አውጥቼዋለሁ ለገበታ። እናንተ እንደምትፈልጉት style ማውጣት ይቻላል እና እንደምትወዱት ተስፋ አደርጋለሁ። ይሄንን በተለይ ሴቶች መወፈር የሚፈልጉ ሴቶች ይሄንን ብትመገቡ በጣም ጥሩ ነው። 100% ቦርጭ አያወጣም። ማወፈር ወደ ታች part ነው የሚያወፍረው። እስካሁን ድረስ ባየሁት ደረጃ ነው የምነግራችሁ። እና ለልጆቼ ደግሞ በጣም ይወዱታል ብያችኋለሁ። ይሄንን በልተው በተለይ ሴቷ በጣም ነው የምትወደው ቃልዬ። መተኛ ምሳ ሰዓት ላይ አበላቸዋለሁ። በደንብ እንቅልፍ ይወስዳቸዋል። በደንብ ነው የሚተኙት። ይህንን በልተው ለልጆቻችሁ ሞክሩ። ይህንን የሚበላ ልጅ ራሱ በጣም ጤናማና ጠንካራ ነው የሚሆን። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቻው።